የ50 ዓመት አሮጊት ነው።
50 ዓመት አሮጊት?
አዎ።
እሺ።
ትፈልጋለች፣ እሷ ብዙ ትፈልጋለች።
ማለት ምንድን ነው የምትፈልገው?
ወሲብ ነው፣ ባለትዳር አይደለን? በመሀላችን ወሲብ ትፈልጋለች። ማታ ማታ እኔ ደክሞኝ መጥቼ በቃ ከእሷ ጋር መሰቃየት ነው። ያው የኔ ደግሞ በቃ ትንሽ ነው አነሰባት። አሮጊት እንደመሆኗ እሷ ብዙ ታውቃለች። አነሰ በቃ ሁሌ ጭቅጭቅ ነው። ቀን በቀን እናድርግ ነው። እኔ ደግሞ ያው ቶሎ ረጫለሁ፣ ጨርሳለሁ ቶሎ። አባብዬን ስጠይቃቸው አስመትታ ነው አሉ።
ምንድን ነው
ለካ እኔው ላይ መስታፍቅር የሚባለውን ነገር አሰርታብኝ። ያው እንደነገርኩ ነው። እኔ ቶሎ ጨርሳለሁ፣ ትንሽ ነውም እንዳልኩ ማስተለቅ ፈለኩ። ከዛ ቶሎም እንድቆይ ፈለኩ። አማከርኳቸው አባብዬ። ከመደጋገሙ የተነሳ ቶሎ ቶሎ መቀባት ጀመርኩ።
የቱ ጋር ነው የምትቀባው?
እዚህ ጋር ብልቴ።
እሱ ጋር?
አዎ፣ ብልትህን ካልተቀባው አይተልቅማ። እዛው ላይ ነው መቀባት አለብህ ያሉኝ አባብዬ። ከዛ የሆነች ነገር መውጣት መቁሰል፣ ከዛ የሆነ እንደ ኪንታሮት ብጥ ነገር ትላለች፣ ሁለት ነገር ትላለች። ከዛ ምንድን ነው ይሄ ነገር እያልኩ እንትን እላለሁ። ከዛ የሆነ ሰዓት ትንሽ ተለቀ ሲልብኝ ከዛኛው ትንሽ ነው የሚያንሰው። አባብዬ መፍትሄ ፈልጌ አባብዬ ጌር
ያልገባኝ ነገር ማለት ነው ሁለት ነው ያለው ብለሃል። እንዴት በሚባለው እንዴት ነው የሚሸናው? ስትሸና እራሱ
አስቸጋሪ ነው። በሁለት ነው እንደዚህ በሁለት በሁለቱም።
በሁለት እንደሱ ይዘህ ሰላም ተመልካቾቻችን፣ ዛሬ በአዲስ ፕሮግራም ተገናኝተናል።
አዎ።
በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ባለ ታሪካችን እዚህ ስቱዲዮ አብሮኝ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እስቲ ስምህን ለተመልካቾቻችን በማስተዋወቅ እስቲ ጀምር።
ስሜ አረጋ መሐመድ እባላለሁ።
እሺ አረጋ፣ ምንድን ነው ወደኛ ሚዲያ ይዘህልን የመጣኸው ነገር?
እናንተ ጋር ይዤላችሁ የመጣሁት በጣም ያስጨነቀኝን ጉዳይ ነው። ለተፈጥሮም ልክ ያልሆነ ነገር ሁለት ብልት ይዤ ነው የመጣሁት እናንተ ጋር።
ማለት ሁለት ብልት እስቲ ስትል ሁለት ብልት እንዴት ነው? እስቲ ግልጽ አድርግልኝ በደንብ፣ ሰምቼ አላውቅም እንደዚህ አይነት ነገር።
ያው ለሰሚው ከባድ ነው አውቃለሁ፣ ከባድ ነው። ግን ያው እስቲ ከእናንተ ጋር መፍትሄ እንደመፈለግ አንጻር ከመጀመሪያ ከስር መሰረቱ ልንገርህና መፍትሄ የምፈልግልኝ ይሆናል። ምን መሰለ፣ ያው እኔ ክፍለ ሀገር ነው ተወልጄ ያደግኩ ብዬሃለሁ። ክፍለ ሀገር ተወልደህ ስታድግ ደግሞ ያው ትምህርት አትዘልቅም ብዙ፣ በቃ እስከ 8 እስከ 10 በቂ ነው። ቤተሰቦችም ብዙም አያስጨንቁም። ወደ እርሻ ብትሄድ የተሻለ ነው ይሉሃል እና እርሻ ማረስ ጀመርኩኝ ከአባቴ ጋር ሆኜ። እዚያው እንደዛ እያልኩኝ ኖርኩ ኖርኩና ከዛ እድሜ ለትዳር ሲደርስ ያው ጉልምስና የምትባለዋ ነገር ስትመጣ ሴት በቃ ማግባት እንዳለብኝ አሰብኩ። ከዛ ያው ደግሞ ሳገባ ምን ይመስላል ጓደኞቼ ወዳጆቼ ራሱ ይስቁብኝ ነበር። የምወደው የ50 ዓመት አሮጊት ነው።
50 ዓመት አሮጊት?
አዎ።
እሺ።
እድሜዋ ያው ዛቅ ያለ ከኔ ጋር እንገናኝም፣ ግን ያው ፍቅር አለኝ ከሷ፣ በጣም ነው የምወዳት። ለምን እንደሆነ አላውቅም። እኩዮቼ እኮ ይወዱኛል እኮ፣ ቆንጆ ቆንጆ እነ ካሰች ምናምን እኮ ይወዱኛል እኮ፣ ግን ፍቅር ያለው እሷ ጋር ነው።
አንተ እሷን ነው የምትፈልገው ማለት ነው?
አዎ በቃ እሷን ነው፣ ምን እንደሆነ አላውቅም። እሷን እሷን ይለኛል። በቃ እድሜ ከደረሰ ጀምሮ እሷን ነች፣ በቃ እሷን የሚታየኝ ሁሉ ነገር።
እሷስ እንዳንተ ትወዳለች?
ያው አላውቃትም እኮ፣ በቃ እንደዚህ በአይን እኮ ነው። ብዙም እኮ አልዘለቅንም እኮ ብዙ፣ በቃ አልፎ አልፎ። ከዛ ያው እንደዚህ መኖር ክፍለ ሀገር ደግሞ ብዙም እኮ እንትን አትልም እና ከእሷ ጋር መኖር ፈለግኩ። ከዛ በቃ ቤተሰቦቼ ስቃይ፣ እሷ ስጠይቃት እሷ እሺ አለች። ቤተሰቦቼ ስቃይ ሆኑ። በቃ እንዴት እንደዚህ አሮጊት ታገባለህ ምናምን። እኔ ከእሷ ጋር ነው በቃ እሷን ወድጄ እሷን ከጅያታለሁ ብዬ ከአባቴም ቤት በግድ አምልጬ ወጥቼ በቃ እሷን ስሄድ እሷን ፈቃደኛ ሆና ያው እንዳልኩ ነው 50 ዓመት አሮጊት ስለሆነች በርም አላት። ከእሷ ጋር አብረን መኖር ጀመርን።
እሺ።
ከዛ ያው እኔም እሰራለሁ እሷም ብር አላት ብያለሁ። ከእሷ ጋር አብረን መኖር ጀመርን። የ50 ዓመት ነች። ያው እዛ ሰፈር ውስጥ ያወሩብሃል ያወሩብሃል። አሽሙር ሰፈራችን ብዙ ነው።
ምን እያሉ ነው የሚያወሩት?
በቃ 50 ዓመት አሮጊት እና እኔ 20 ምናምን እንዴት እንገናኛለን? የሚሆን ነገር አይደለም። ብቻ ፍቅር ነው። ፍቅር አገናኘን። ወደድኳት፣ ከጀልኳት። ከዛ አብረን መኖር ጀመርን። ፍቅር ነበረ ቤታችን። በቃ እኔም አርሼ እመጣለሁ፣ እሷም ያለውን ሰራርታ ጠብቃን በልተን ተጫውተን ነበር። ከዛ ከሆነ ጊዜ በኋላ በቃ ማታ ማታ እንትን ነው ትፈልጋለች፣ እሷ ብዙ ትፈልጋለች።
ማለት ምንድን ነው የምትፈልገው?
ወሲብ ነው ባለትዳር አይደለን?
እሺ።
በመሀላችን ወሲብ ትፈልጋለች። ማታ ማታ እኔ ደክሞኝ መጥቼ በቃ ከእሷ ጋር መሰቃየት ነው። ያው የኔ ደግሞ በቃ ትንሽ ነው አነሰባት፣ አሮጊት እንደመሆኗ እሷ ብዙ ታውቃለች። አነሰ በቃ ሁሌ ጭቅጭቅ ነው። ቀን በቀን እናድርግ ነው። እኔ ደግሞ ያው ቶሎ ረጫለሁ፣ ጨርሳለሁ ቶሎ። እሷ አሮጊት ነች፣ ስሜቷ ገና ገና ነው። እኔ ቶሎ ጨርሳለሁ። ሁሌ ጭቅጭቅ ሆነ። ማታ ማታ በገባው ቁጥር እንቅልፍ የለም። ማረፍ አልቻልኩም። ሸውዬ መጥቼ እዚህ ጋር ከእሷ ጋር ስላፋ ቀን በቀን ከሳው እቺን አከልኩ። አይ በቃ ከዛ መፍትሄ ፍለጋ በቃ ወዳጆቼ ማስጨነቅ ጀመርኩ። በቃ የማላረገው ነገር የለም ለመፍትሄ ብዬ። ከዛ አንድ ወዳጄ ጠንቋይ ቤት እንደሚካሄድ ነገረኝ። ከዛ አሁን እኔ ደግሞ ያው በዛ ሰዓት ጠንቋይ ምናምንነቱን አይደለም በቃ መፍትሄ ነው የምፈልገው እና መፍትሄ ፍለጋ ጠንቋይ ቤት ሄድኩ።
እሺ።
ጉድ ጉድ አየሁ።
ማለት ምንድን ነው ያየኸው?
በቃ ጉድ አየሁ።
እንዴት?
እኔ ጠንቋይ ቤት ከዛ በፊት ሄጄ አላውቅም።
እሺ።
እንደነገርኩ ነው። እኔ በእርሻ ነው ያደግኩት። ቤተሰቦቼ የቤተክርስቲያን አይነት ሰዎች ናቸው። እንዴ ዳዊት የሚደግም ቄስ አባት ነው ያለኝ አስበው።
እሺ።
እኔ ጠንቋይ ቤት መፍትሄ የፈለግኩት ከሚስቴ ጋር ከፍቅረኜ ጋር ላለመለያየት ብዬ ነበር። ስገባ ጉድ አየሁ። ሚስቴ ተሰቅሏል ጠንቋዩ ቤት ውስጥ።
ሚስት ሚስት የምንድን ነው የተሰቀለው?
የሚስቴ ፎቶ ቁጭ ቁጭ ብሎ ራሷ ቁጭ ብላ ፎቶዋን አየሁት።
ፎቶ። እሺ። እሺ። እንዴት ተሰቀለ ግን? ማለት አልገባኝም።
እኔም የገረመኝ እሱ ነው።
እሺ።
ከዛ ያው አባብዬን ጠየቅኩ። የኔን ጉዳይ በፊት እሷን አስቀድሜ ሚስቴ እዚህ ምን ሰራለች አልኩ። ከዛ ያው በእኛ ጋር መጥተው የአባብዬ ልጅ ከሆኑ እዚህ ጋር ይለጠፋሉ። በቃ ፎቷቸው ልጅነታቸውን ካመኑ ፎቷቸው እዚህ ጋር ይለጠፋል አለ።
ይለጠፋል እና ታዲያ እዛ የእሷ ፎቶ ብቻ ነው ወይስ ብዙ ፎቶ አለ?
አዎ። ብዙ አለ፣ ብዙ ተደርድሯል።
እሺ። እሺ።
እኔም ገርሞኝ ምን ሰርታ ነው ብዬ ጠየቅኩ። ጠንቋይ አባብዬን ማለት አባብዬን ስጠይቃቸው አስመትታ ነው አሉ።
ምንድን ነው ያስመተተችው?
ለካ እኔው ላይ መስታፍቅር የሚባለውን ነገር አሰርታብኝ። ይገርምሃል፣ አዘንኩ። በቃ ያልሆንኩት ነገር የለም። ጨርቄን ነው የጣልኩት። በቃ ጨርቄን ነው የጣልኩት። እኔ የምር ወዳኝ በቃ ፍቅር ያላት መስሎኝ ነበር። ለካ መስታፍቅር አሰርታ ነው እኔም እንደዛ እንዲሆን ያደረገች። በጣም ነበር ያዘንኩት።
እና መስተፋቅር እንደሆነ ስታውቅ ምን ተሰማህ? ማለት ለመተው አላሰብክም? እሷ
ፍቅር አለኝ። አሁን እንደዛም እኮ እያወቅኩ እኮ ፍቅር አለኝ እኮ ከሷ።
አሁን እሺ።
ተናድጃለሁ። በቃ በዛ ሰዓት ባገኛት ብገላት ደስ ይለኛል፣ ግን ፍቅር አለ፣ እወዳታለሁ። ምን ላድርግ? ያው መያዝ ነው መያዝ ነው ወዳጄ፣ ስትያዝ ነው የምታውቀው። እና በቃ ሳያት አበርኩ። አባብዬ ያው አብሯቸው የሚሰሩ ነበሩ፣ አረጋጉኝ። ከዛ ምን ፈልጌ እንደመጣ ምናምን ጠየቁኝ። ከዛ እኔም ደግሞ በቃ ያሰብኩት አባብዬ የሚቸግራቸው ነገር የለም ሲባል ስሰማ ያው እንደነገርኩ ነው። እኔ ቶሎ ጨርሳለሁ ትንሽ ነውም እንዳልኩ ማስተለቅ ፈለኩ። ከዛ ቶሎም እንድቆይ ፈለኩ። አማከርኳቸው አባብዬ።
እሺ።
አባብዬ በቃ የሚሳናቸው የለም እልሃለሁ። አሁንም የሚሳናቸው የለም አረጉልኝ።
ምንድን ነው ያደረጉልህ?
እንትኑንም አስተለቁልኝ እንዳስተልቅ በቃ መፍትሄ በቃ ከጎኔ ይሁኑ። የሚቀባም ሰጡኝ፣ የሚዋጥም ሰጡኝ። ያን ነገር ትልቅ እንዲሆንም አረጉልኝ። በዛ ላይ ቆያለሁ። አሁን በዚህ በመሀላችን ጭቅጭቁ ምን አለ ጠፋ ማለት ነው አደለ? በቃ ማታ በገባው ቁጥር እሷም እንትን ሲላት እኔም እንትን ስል በቃ ደስታ ቤታችን ፍቅር በፍቅር በቃ ማቦረቅ ሁሌ መሳቅ ነው። ሌሊቱን ደስ ይላታል። በቃ ይህን ነገር እንዴት እንደዚህ ያረከው ነው በቃ ጥያቄዋ። እኔ አልነገርኳት ወዳጄ።
እሺ።
ከዛ በቃ በየቀኑ ማስደሰት ፍቅር ሆነ ቤታችን።
መስተፋቅር እንዳሰራችብህ እንዳወቅም አልነገርካትም ማለት ነው።
አዎ ያው በቃ ፍቅሩ እንደዚህ አያስወራህም መያዝ ነው አልኩህ እኮ።
እሺ። እሺ።
ከዛ ወዳጄ እንደዛ እያልን ቀጠልን። ከዛ አንድ ቀን የሚቀባው ነገር አይቆምም ብያለሁ።
እሺ።
በየጊዜው መቀባት አለብን። ስቀባ ከመደጋገሙ የተነሳ ቶሎ ቶሎ መቀባት ጀመርኩ።
የቱ ጋር ነው የምትቀባው?
እዚህ ጋር ብልቴ።
እሱ ጋር።
አዎ ብልትህን ካልተቀባው አይተልቅማ። እዛው ላይ ነው መቀባት አለብህ ያሉኝ አባብዬ።
እሺ።
እዛው ላይ መቀባት ጀመርኩ። ከዛ እየደጋገምኩ ስሄድ ቸልተኛ እየሆንኩ አጠገቡ ምናምን ይረጭብኛል።
እሺ።
ከዛ እኔ ደግሞ አላስተውለውም በዛ ሰዓት ቶሎ አድርገህ በቃ ቶሎ ከእሷ ጋር ማድረግ ነው የሚመጣብኝ። ከዛ ቀስ በቀስ እያለ ያ ነገር ማሳከክ፣ ከዛ የሆነች ነገር መውጣት መቁሰል፣ ከዛ የሆነ እንደ ኪንታሮት እብጥ ነገር ትላለች፣ ኩልት ነገር ትላለች።
እሺ።
ከዛ ምንድነው ይሄ ነገር እያልኩ እንትን እላለሁ። ከዛ የሆነ ሰዓት ትንሽ ተለቅ ሲልብኝ ከዛኛው ትንሽ ነው የሚያንሰው። አባብዬ መፍትሄ ፈልጌ አባብዬ ጋር ሄድኩ። አባብዬ ደግሞ ይሄ ችግር የለውም ያኛው ሲተልቅ ከዚህ ጋር አብሮ የሚመጣ ነገር ነው ይጠፋል፣ ችግር የለውም አሉ። ከዛ እኔ ያው አባብዬ አምናቸዋለሁ። ያው ብዙ ነገር አድርገውልኛል። ቤት ውስጥ ፍቅር ያጸኑልኝ እሳቸው ናቸው።
እና እንደዛ አምናቸዋለሁ አልክ እና ያንተ ፎቶ ተሰቀለ ወይስ እንዴት ነው?
አዎ እኔ እኮ የአባብዬ ልጅ ሆንኩ እኮ።
ተሰቀለ አንተ?
አዎ አባብዬ እንደምታስበው አይደለም፣ ጥሩ ሰው ናቸው።
እሺ እሺ።
እና የእሳቸው ልጅ ሆኜ እኔም ተለጥፌያለሁ። ከዛ ችግር የለውም አሉ። ከዛ ይሄ ነገር መደጋገም እየተለቀ መጣ። በጣም በቃ ከዛኛው በለጠ።
ስትቀባው?
አዎ በቃ ያ ነገር ይተልቃል ስል ካጠገቡ የነበረው ይጠፋል ያሉት ይተልቃል፣ ያኛው ግን እዛው ያ ይተልቃል።
እሺ።
ከዚህ ነገር በቃ ቤት ውስጥ ሰላም ነሳን። በየቀኑ አረጋት የነበረው ሚስቴ አሁን ምን እናድርግ ስትለኝ ይሄን ነገር ይዤ እንዴት ይሆናል?
ስለ ማድረግ አቆምክ ነው ወይስ ከእሷ ጋር?
እምቢ። አዎ እና ሁለት ሁለት ተፈጥሮ ያልሆነ ነገር ይዘህ መቼም አትረዳኝም እንዴ? እንደዛ አይነት ነገር አድርገህ አይደረግም። በቃ በቀን በቀን የምናደርገው ቀረ። በቃ እሷም በቃ ትፈልጋለች፣ ትከጅለኛለች፣ እኔ እምቢ ነው። ከዛ ይሄ ደግሞ ፀብ ያመጣል ቤት ውስጥ በቃ ሰላም የለም። ሁሌ ጭቅጭቅ፣ ሁሌ እናት። እኔ ደግሞ ይሄን ነገር ይዤ ማድረግ አልፈልግም። በቃ እሷ ደግሞ ያው እንዳልኩህ አሮጊት ነች፣ ያምራታል። ከዛ በቃ ስቃይ ሆነ ቤታችን ውስጥ።
ግን እንዴት 50 ዓመት ሆና ስለ እኔም ሰምቼ አላውቅም። ያቆማሉ ሲባል ነው የምሰማው። እንዴት ግን እሷ እንዴት እንደዚህ እንትን ላይ ወሲብ ላይ እንደዚህ ፍላጎት በጣም ሊያድርባት ቻለ?
ምን አውቃለሁ ብለህ ነው ያው አባብዬ ጋር ስለምትሄድም ያ እንደ ወጣት ያረጋት ይሆናል፣ እዛ ስሜቷ ላይ ይሆናል። በቃ እሷ ነች የምታስጨንቀኝ።
እሷ ናት የምታስጨንቅህ?
አዎ በቃ ካላረግን ነው ካላረግን ነው። እዛ ስቃይ ውስጥ ገባሁ። ይሄን ነገር አድርጌ ደግሞ ይሄን ነገር ይዤ እንደዚህ አይነት ነገር ማድረግ እንግዲህ ፈራሁ። በቃ አሁን ቤታችን ውስጥ ሰላም የለም። በቃ በየቀኑ ውጭ ማደር፣ ዛሬ ስጨቀጭቀኝ ነገ ቤት ላለመዋል ወዳጆቼ ቤት እየሄድኩ ነው የማድረው።
ቆይ እና ታዲያ እንደዚህ ካደገ በኋላ ተመልሰህ ሄደህ አባብዬን አምነዋለሁ ብለሃል እና እንዴት መፍትሄ ድጋሚ አልሰጠውም እሱ?
ያው እንዳልኩህ አባብዬ ጋር እሄዳለሁ። አባብዬ መፍትሄ ሊሰጡኝ አልቻሉም። የሚቀባ ይሉኛል፣ እቀባለሁ፣ ለውጥ የለም። እኔ ደግሞ ያ ነገር ደግሞ ጭቅጭቁ እያስጨነቀኝ መጣ። በየቀኑ ነው የሚሆነው። ቶሎ መፍትሄ ነበር የምፈልገው። አባብዬም ብላቸው ብላቸው የሚቀባ የሚዋጥ አልሆነም፣ አልተሳካላቸው።
ቆይ እና ታዲያ እንደዚህ መፍትሄ ካጣ ታዲያ ለምን ወደ እምነት ተቋም ለመመለስ ለምን አላሰብክም? ቆይ
እሱማ አልኩህ አባቴ ቄስ ነው ብዬሃለሁ። በቃ ቀን በቀን ጭቅጭቅ ነው እኮ ከአባቴ ጋር። እዛ ስልክ ይደውላል፣ ጢል ያደርጋል። በቃ ከእሱ ጋር ነው ጭቅጭቁ። በቃ እንዴት ቤተክርስቲያን ሰው አትሆንም አንተ እንዴት እንደዚህ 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 እንደዚህ። እናቴም ታስጨንቀኛለች። በቃ ያው እናት እናት ነች ደግሞ ትጨነቃለች።
እናንተ አንተ አትፈልግም ታዲያ ለመመለስ አትፈልግም?
እፈልጋለሁ እፈልጋለሁ እኮ ግን ያንን ነገር ይዘህ ራሱ ወደዛ መሄድ ከባድ ነው። ደግሞ የአባብዬ እንትን አለ።
ቆይ ያልገባኝ ነገር ማለት ነው ሁለት ነው ያለው ብለሃል። እንዴት በምን እንዴት ነው የምትሸናው? ስትሸና ራሱ ቆይ
አስቸጋሪ ነው። በሁለት ነው እንደዚህ በሁለት ይዤ በሁለቱም አሁን ችግር ውስጥ እኮ ነው፣ ችግር ውስጥ ነኝ።
በሁለቱ እንደሱ ይዘሃል? እሺ።
እንግዲህ እስቲ አሁን ከባለቤቴ ጋርም ሰላም የለም፣ ትዳሬም በጣም አስቸጋሪ ነው። እሷም ወደ ቤተክርስቲያን የመሄድ ፍላጎት የላትም። እኔም ያው ወደ ሃይማኖት ተቋም ትንሽ ትንሽ መሄድ ጀምሬያለሁ፣ ግን እየተቸገርኩ ነው። እና ላለው በቃ ትዳሬ ላይ ጭቅጭቅ ነው። በቃ ሰላም የለም። ልንፋታ ነው። እኔ ደግሞ እወዳታለሁ እንዳልኩህ። ይኸው እሱ ቀን ከሌሊት ቀን ከሌሊት ሰላም የለም። አሉ አሉ ምንድን ነው? እመጣለሁ። ምን የት እሄዳለሁ? አዎ አዎ፣ አትጨቃጨቂኝ፣ አትጨቃጨቂኝ። ያ ኧረ ኧረ የአካሉ አልበቃ ብሎሽ ደግሞ በስልክ ጭቅጭቅ። በቃ እፈልጋለሁ፣ መፍትሄም ቢሆን እፈልጋለሁ። በቃ ችግር የለውም። እንደምከጅልሽ እንደምወድሽ ስለምታውቂ ነው እንደዚህ የምትሆኚው። እሺ እሺ እንዳልሽ። አይ አይ እንጀራው ይደር ይደር፣ እራት አልበላም ዛሬ። እንደውም የምመጣው ሁላ አይመስለኝም። በቃ ነገ እንደምንም መፍትሄ ፈልጌ ነገ እመጣለሁ። ነገ አውቶቢሷ ነገ በጠዋት ተሳፍሬ እመጣለሁ። ችግር የለውም። ሰላም እደሪ። እሺ ደህና እደሪ። ያው እንግዲህ እንደምታየው
ስልክህን ያላስቆምኩህ ያው ምንም አታውቅም ብዬ ነው። ስልክህን silent ማድረግ ከቻልክ silent አድርግልን እንዳትረብሽ።
Silent እንዴት ነች የምትደረገው?
ችግር የለውም። ወይ
ኧረ እኔ እኮ አላውቅም እኮ ልዝጋት
ወይ አጥፋው። እንደዛ የምችል ከሆነ አጥፋው።
ደውላ ደግሞ አታይ ሌላ ነገር ውስጥ እንዳልገባ ያው እና እልሃለሁ። እንደዛ ነው። ሰላም የለም፣ ሰላም የለም ቤተሰብ ውስጥ።
እና እስቲ እና ልጅስ የላቸውም? ምንም ልጅ አልወለዳቸውም
እንጂ አልወለድም። የ50 ቤት አልኩህ እኮ 50 ዓመት ነች አልፎባታል። ያው በቃ ፍቅር ነው ፍቅር ነው እንጂ ቤተሰብ ውስጥ ልጅ የለም። በቃ ለዛም ነው እኮ ልጅማ ቢኖር ልጅ መፍራትም አለ እኮ ቀን በቀን አይደረግም። በባህላችንም አለ። ሰንበት ሰንበት ራሱ እኮ እንዳከብር አታደርገኝም። በቃ አልኩህ ሳምንቱን ሙሉ አሁን ችግር ሆነ። እንግዲህ ምን ይሁን ሁለት ነገር ይዤ አላረግ ካለ ግን ቆየን። እሷ ጭቅጭቅ ነው ጭቅጭቅ ነው። ምን ይሻላል?
እና ቆይ ታዲያ እንደዚህ ሁሉ ነገር ስትሆን ታዲያ የሆነ ሰው የሚያማክረው የምታማክረው ሰው የለም እንዴ አብሮ አጠገብህ?
ወዳጅም አለ። ማሞማ ተለይቶኝ እኮ አያውቅም እኮ። ይሄን ሁሌ የማማክረው ሁሌ በቃ እንደ ወዳጅ አይደለም፣ በቃ ወንድሜ በል እሱ ሁሌም አጠገቤ ነው። እነግረዋለሁ። ያው እንደዚህ አይነት መፍትሄዎች ፍለጋ ያልዞርንበት የለም። ያው ሐኪም ቤቱ መሄድ ያሳፍራል። እንደዚህ አይነት ነገር አይደረግም። እንግዲህ ያው
ጸበል ታዲያ ለምንድን ነው የማትሄደው?
ጸበልም እንግዲህ እንደዚህ አይነት ነገር ተይዞ መሄድ ከባድ ነው፣ ግን ሞክሬያለሁ። ቤት ድረስ አስመጥቼ ሰሞኑን እቺ አንድ ሁለት ቀን ብያለሁ። ግን አፋጣኝ ላይሆን አፋጣኝ በቃ ትዳሬ ሊፈርስ ነው። አፋጣኝ ነገር ነው የምፈልገው።
ቆይ እንደዚህ አይነት ነገርስ የተፈጠረ ነገር አለ? ልክ እናንተ የተፈጠረበት የተከሰተበት ሰው አለ እንዴ? እዛው በአካባቢያችሁ?
አሁን እንደዚህ አይነት ነገር አንዴ ያው ሰምቻለሁ፣ ግን ያው መፍትሄ አልነበረውም መሰለኝ። ሞቷል ሞቷል ሞቷል፣ እሱ ሞቷል። መፍትሄ ሳያገኝ ነው የሞተው። ያው በሌላ ጉዳይ ነው፣ በሌላ case ነው የሞተው፣ በእሱ ጉዳይ አይደለም። ግን መፍትሄ እሱም እየፈለገ ነበር ሲባል ሰምቻለሁ። አሁን ግን እኔ መፍትሄ እፈልጋለሁ። ከትዳሬ ጫፍ ነው። ከሰው ተለይቶ ማለት ራሱ ከባድ ነው። እንደዚህ አይነት ነገር ለማን ታወራዋለህ? እንግዲህ እኔ በቃ ትዳሬ በቃ ሚስቴ እንደዛ መወዳት ሚስቴ ላጣት ነው።
አይዞህ አይዞህ፣
ፈልጌ ባላመጣሁት ነገር
እኛ መፍትሄ እንፈልግላለን። አሁን አንተ በርታ ማለት ነው ያለብህ። እሺ አይዞህ፣ ችግር የለውም።
በቃ ልፈታኝ ነው ልፈታኝ ነው።
አይዞህ አይዞህ። አሁን እኔ እንደማስበው እንደዚህ የሚያደርግህ ራሱ የእሷ መስተፋቀር ይመስለኛል። እና ጸበል ምናምን ሞክር በመጀመሪያ፣ እኛም እሷን እዚህ አምጥተን እናዋራታለን። የእሷንም ጉዳይ የምንፈታው ይሆናል። ግን አንተ በመጀመሪያ ጸበል መጠመቅ አለብህ።
እየሞከርኩ ነው። አባቴም እንዳልኩ ቄስ አይደለም ይለኛል፣ ይወተውተኛል። ሰሞኑን ጀምሬያለሁ። እስኪ እናያለን።
አይዞህ እንግዲህ
ትዳሬ ውዳታለሁ።
በርታ በል። እኛም የአቅማችንን እንሞክራለን። አይዞህ። እና ቆይ አንተ አሁን ቆይ የትኛው ምን እንድናደርግ ነው የምትፈልገው? እስኪ አሁን አንተ እስኪ ግልጽ አድርግልን እስኪ።
ያው እኔማ የምፈልገው አልኩህ እኮ እንደነገርኩህ በቃ ይሄ አንዱ ያልኩህ እንዲወገድልኝ ነው። እና በቃ ከእሷ ጋር ማድረግ ችዬ ፍቅር ውስጥ እንድንገባ ነው የምፈልገው።
አይዞህ እኛም የአቅማችንን እናደርጋለን። እንደዚህ አትሁን። አይዞህ አይዞህ አይዞህ። እኔም የማውቃቸው ዶክተሮች አሉ፣ surgery የሚያደርጉ እነሱም ያግዙሃል። እንግዲህ ተመልካቾቻችን በሚያሳዝን ሁኔታ ነው ያለው። እንግዲህ ጠንቋይ ቤት መሄድ እንደዚህ አይነት ነገር ማድረግ ምን እንደሚያመጣ በሱም እያየ ነው። እኔም ብዙ ነገር አቅርቤላችኋለሁ።
እናንተም እንደዚህ ማድረግ የለባችሁም። ሃይማኖታችሁ ላይ ጠንከር ማለት ያለባችሁ። እንደዚህ አይነት ነገር የሚያመጣውን ነገር እያየነው ነው። በቀጣይ በደስታ እሱንም እዚያ አስቀምጠ ነው ሁሉም ነገር ተቀርፎለት እናወራለን ብዬ እኔም ተስፋ አደርጋለሁ። የዛሬ ፕሮግራማችን ይህን ይመስላል። በቀጣይ እንግዲህ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።